አሁን ቀጥታ የምንሄደው ወደ ክቡር አባታችን ወደ ሊቀ ትጉሃን ባህታዊ ገብረ መስቀል ይሆናል። ወደ አባታችን።
እምነት በሉ ያለው ስራ ግን የሌለው ሰው እምነቱ የሞተ ነው ይላል። እኛ ኢትዮጵያውያን ኪዳን እናደርሳለን፣ ቅዳሴ እናስቀድሳለን፣ የሰርክ ጸሎት እናደርሳለን፣ ምጽዋት እንሰጣለን፣ አስራት በኩራት እናወጣለን፣ ስለታችንን በአደባባይ እንከፍላለን፣ መባ እንሰጣለን፣ አድነን ብለን እንጮሃለን። ወደ እግዚአብሔር ስራችን አገልግሎታችን በሱ ፊት እንዲደርስ ሁልጊዜ እንማጸናለን። ይህንን ካደረጋችሁ የተጣላችሁ ታርቃችሁ ንስሐ ገብታችሁ ይህን መልካም ነገር እንድትሰሩ የአምላካችን ቅዱስ ፈቃዱ ይሁንልን። ይህ ሕንፃ ከ3000 ካሬ በላይ የተቀመጠ አሁን ground ኡ እየተሰራ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስለዚህ እግዚአብሔር የፈቀደላችሁ የአቡነ ተክለ ሃይማኖት የቃል ኪዳን ልጆች እግዚአብሔር የፈቀደላችሁ በዚህ በሲኤምሲ አቡነ ተክለ ሃይማኖትና ቅድስት ልደታ ለማርያም ለሚሰራው ሕንፃ የሚያስፈልገው 400 ኩንታል ሲሚንቶ ያስፈልጋል። ባለ 16፣ ባለ 14፣ ባለ 12፣ ባለ 10 አሸዋ 10 መኪና ብዛት ያስፈልጋል። ይህንን ለመተባበር ፈቃደኛ የሆናችሁ አንድ ኩንታል ሲሚንቶ 2000 ብር ነው። በመላው ዓለም ያላችሁ አሁን የምንገኘው ሲኤምሲ ተክለ ሃይማኖትና ልደታ ለማርያም ቤተ ክርስቲያን ነው የምንገኘው። ቀጥታ በቤተ ክርስቲያኑ ስም እንድታስገቡ screen ኡ ላይ ባንክ ቁጥሩን ጽፈናል። ስለዚህ በቀጥታ ለቤተ ክርስቲያኑ ማስገባት ትችላላችሁ።
እንግዲህ ከዚህ በመቀጠል ወደ ክቡር አባታችን ወደ ደብራችን አስተዳዳሪ ወስዳቸዋለሁ።
አባታችን እድሜና ጤና ይስጥልን፣ ይባርክልን፣ ይቀድስልን። እንግዲህ እንደሚታወቀው በዚህ ቦታ ላይ ብዙ ልማቶች አሉ። ልማቶቹን እንግዲህ እንደምታዩት በዚህ በስተጀርባ በኩል ያው ግዴታ ምክንያቱ ግንቡ ተገንብቶ የቤተ ክርስቲያን ትንሽ ወደ ታች ዝቅ ብሎ ነውና የተሰራው። ክረምት በመጣ ቁጥር ጎርፎ ወደ ታች እየሄደ መጠለያውንም እያበላሸ በእውነት ለአማንያኑ በፍልሰታ ማስቀደሻ እየተቸገረ ነበረ። ይህንን ለመስራት በእውነት ሕዝበ ክርስቲያንና ምእመናኑ ተረባርቦ እየሰራ ነው። ሌላው የደብሩ በእውነት ማህበረ ካህናት ከደመወዛቸው ላይ አንዳንድ ሺህ ብር ጉልበታቸውን በዚህው ምክንያቱም ከተጀመረ ጀምሮ የቀን ስራ ሰራተኛ አንድ ሳይቀጠር ራሳቸው እየቆፈሩ ራሳቸው ድንጋዩን እያቀበሉ ባለሙያ ይዘው እየሰሩ ስለሆነ ለደብሩ ማህበረ ካህናት እልል ብላችሁ እስቲ አመስግኗቸው። በእውነት አዎ፣ ሰርቶ ማሰራት የሚባለው ይሄ ነው። አሁን ይሄ ብቻም አይደለም። በዚህ ከዚህኛው በር ቀጥሎ እስከዛኛው በር ድረስ ይሰራን ብሎ በእውነት ሰበካ ጉባኤው እቅድ አውጥቷን ይህንንም እየሰራን ነው፣ እንሰራለን። እናንተን ይዘን ምንም የሚጎልብን ነገር የለምና እግዚአብሔር እናንተን በአውደ ምሕረቱ አያሳጣን። እግዚአብሔር አምላክ ለዓመቱ ሰላም ያደርስልን። ሌላው እንግዲህ እንደሚታወቀው ይሄ ህንፃ እንደምታዩት ground ኡ እየተሰራ ነው። Ground ኡ ከተሰራ በኋላ ላይኛውን ይሰራን ነውና ይህን ህንፃ ኮሚቴ አይዟችሁ ልትሏቸው ያስፈልጋል። በአጭር ጊዜ ተሰርቶ ለአገልግሎት እንዲውል እንግዲህ ዛሬ ወር አበይት በዓላችን ነው። አባታችን መጥተው አሁንም ለዛሬ ወር በዚህ ቦታ ላይ እንዲመጡልን እንዲገኙልን ብለው ባሳሰቡት መሰረት የቤተ ክርስቲያን ተጀምሮ እንደዚህ ብሎ እያየው ስለሆነ በዚያው መጥቻ አገለግላለሁ ብለዋል። እስቲ እልል ብላችሁ እግዚአብሔርን አመስግኑ። የሰማነውን ሁሉ በዝነ ልቦናችን ያሳድርብን፣ ምእመናንን ይጠብቅልን፣ በአውደ ምሕረቱ እናንተን አያሳጣን፣ ለወሩ በሰላም ያድርሰን። ሱባያችንን ጾማችንን አስፈጽሞ እግዚአብሔር አምላክ ለብርሃነ ልደቱ በሰላም ያድርሰን፣ ሰላም ያውለን። አባታችን ሆይ ብለን እግዚአብሔር እናመስግን።